ሰላም ጤና ይስጥልኝ። የሁሉ አዲስ ኔትወርክ ዩቲዩብ ቻናል ቤተሰቦች እንደምናላችሁ። በሁሉ አዲስ ኔትወርክ ዩቲዩብ ቻናላችን ልዩ ልዩ የመዝናኛ ወሬዎችን፣ መረጃዎችን እንዲሁም ታሪኮችን ለእናንተ እናካፍላችኋለን። አሁንም በትላንትናው ዕለት በቄለም ወለጋ ዞን ስለተገደሉት ንጹሐን ዘርዘር ያለ መረጃን ይዘናል። አብራችሁን ቆዩ። ጠቅላይ ሚኒስትር አብይ አህመድ ትናንት ምሽት በትዊተር ገጻቸው ላይ ባሰፈሩት ጽሁፍ በወለጋ በዜጎች ላይ ጭፍጨፋ መፈጸሙን ገልጸው ነበር። በኦሮሚያ ክልል ቄለም ወለጋ ዞን ግድያው የተፈጸመው በአማራ ብሔር ተወላጆች ላይ ከማለዳው 12 ሰዓት ገደማ እስከ ረፋድ 4 ሰዓት ድረስ በዘለቀው ጥቃት ነው። ከዚህ ግድያ መትረፍ የቻሉትም የሟቾቹን አስከሬን ገና እየሰበሰቡ መሆኑንና የተገደሉት ሰዎች ቁጥርንም በትክክል መግለጽ እንዳልቻሉ፣ ነገር ግን ሕጻናትን ጨምሮ ከ150 በላይ ሰዎች ሳይገደሉ እንዳልቀረ ተናግረዋል። ትናንትም የተፈጸመው ግድያ በምዕራብ ወለጋ ጊምቢ ወረዳ ቶሌ ቀበሌ በመቶዎች የሚቆጠሩ የአማራ ብሔር ተወላጆች ላይ ጭፍጨፋ ከተፈጸመ ከ2 ሳምንት በኋላ ነው። በዚህ ጥቃት ከተገደሉት ሰዎች አብዛኞቹ ህጻናትና ሴቶችም ነበሩ። መንግስት በቶሌ ቀበሌ ጥቃት የተገደሉ ሰዎች ቁጥር 338 መሆኑንና ምርመራ እየተካሄደ እንደሆነም ገልጾ ነበር። ነገር ግን ከእልቂቱ የተረፉት ሰዎች ቁጥሩ ከተገለጸው በላይ መሆኑን የተናገሩ ሲሆን፣ በአሜሪካ የሚገኘው የአማራ ማህበርም የተገደሉት ሰዎች ቁጥር ወደ 600 እንደሚጠጋና የ455 ሟቾችን ስምም መለየት እንደተቻለ ተናግሯል። ግድያው የተፈጸመበት አካባቢም በአገሪቷ በ1977 ዓ.ም የተከሰተውን ድርቅ ተከትሎ በመንግስት እንዲሰፍሩ በተደረጉ አነስተኛ ቁጥር ባላቸው የአማራዎች መንደር ነው። ይህ ግድያ ሲፈጸም ከአካባቢው ሚሊሻዎች በስተቀር ሌሎች የጸጥታ አካላት አልነበሩም። እስከ ረፋዱ 4 ሰዓት ድረስም ተኩስ አላባራም። ተኩሱን ሚሊሻዎቹ መቋቋም አልቻሉም በማለት የነበረውን ሁኔታ በነፍስ የተረፉት ያስረዳሉ። አስከሬን ገና ለቅመን አልጨረስንም፣ በረሃ ላይ ወስደው ሰው ጨፍጭፈዋል። መስጊድ የተሰበሰበ አስከሬንም ገና በብዛት አለ። ሐኪሞች መጥተው ማድረቂያ አድርገውልን ሄደዋል። የሚታየውን ነገር ለመግለጽ ይከብዳልም ብለዋል። ጭፍጨፋው በቦምብ፣ በስለትና በጥይት እንደተፈጸመ፣ ንብረቶችም እንደተዘረፉ፣ ከ50 እስከ 70 የሚሆኑ ቤቶችም እንደተቃጠሉና ከዚያም ግድያው ከተፈጸመ ከ7 ሰዓት በኋላ የተወሰነ መከላከያ ኃይል መግባቱንና ከ10 ሰዓት በኋላም በርካታ የመከላከያ ሰራዊት ኃይል ወደ ስፍራው መድረሱን፣ ነገር ግን ታጣቂዎቹ አካባቢውን ለቀው በመሄዳቸው ምንም የወሰዱት እርምጃ አለመኖሩን ተናግረዋል። ታዲያ እንደከዚህ ቀደሙ ይህንን ድርጊት በመቃወምም የተለያዩ ፓርቲዎች መግለጫ አውጥተዋል። የማያባራ ስቃይ፣ የማይረጋጋ ነፍስ፣ ጽልመት የዋጠው የሰቀቃ ኑሮ፣ የማያሳርፍ ጭንቀት ተሸክመው እጅግ መራራ ሕይወትን እንዲገፉ የተፈረደባቸው ወገኖቻችን ዛሬም የሰው አውሬ ስላገኛቸው እንዲሁም ጠባቂ ስላጡ ልባችን ክፉኛ በሀዘን ተሰብሯል። የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ መንግስት ማንነትን መሰረት አድርገው የሚሰነዘሩ ጥቃቶችን ለማስቆም ተገቢውን እርምጃ በመውሰድ ዜጎችን ከአሰቃቂ ጭፍጨፋ የመጠበቅ መንግስታዊ ግዴታውን እንዲወጣ በተደጋጋሚ ሲያሳስብ እንዲሁም መፍትሄ ያላቸውን ምክር ሀሳቦች ሲያቀርብ ቆይቷል። ሆኖም መንግስት ጆሮ ዳባ ልበስ ብሎ ማሳሰቢያዎችንም ሆነ ምክር ሀሳቦችን ለመቀበል ምንም አይነት ፍላጎት አላሳይም። የህግ የበላይነትን የማስከበር ኃላፊነቱን ከዕለት ዕለት ጥያቄ ውስጥ እየገባ መምጣቱን በብርቱ አስግቶናል ብሏል። በትላንትናው ዕለት ሰኔ 27 2014 ዓ.ም በቄለም ወለጋ አካባቢ በንጹሐን ዜጎች ላይ የተለመደ ተመሳሳይ አሰቃቂ ጭፍጨፋ መፈጸሙም እጅግ አሳዝኖናል። መንግስት ተጠያቂ ኃይሎች ላይ እርምጃ እየወሰደ መሆኑን ተከትሎ እየሸሹ የነበሩት ታጣቂዎች የፈጸሙት እንደሆነ ገልጿል። መንግስት እንዲህ አይነት እርምጃዎች ሲወሰዱ ታጣቂ ኃይሎች በመሸሽ ላይ ምን አይነት ጉዳት ሊያደርሱ እንደሚችሉ፣ የህወሓት ወራሪ ኃይል ከአማራና ከአፋር ክልል ሲወጣ ከፈጸመው እኩይ ድርጊት በመማር ቅድመ ዝግጅት ማድረግ ሲገባው ሆነ ብሎ በተባባሪነት፣ በቸልተኝነት፣ በተለያዩ በአቅም ማነሶች እንዲሁም የእኩይ ኃይሉ ተባባሪዎች በመንግስት መዋቅር ውስጥ መሰግሰጋቸውና የዜጎችን ነፍስ ለመታደግ የሚያስችሉ ተግባራትን በቁርጠኝነት ባለመተግበሩ ተጠያቂ ያደርገዋል። መንግስት በተለይም በወለጋ አካባቢ በዚህ ደረጃ ለምን የጸጥታ ችግሮችን መቆጣጠር እንደተሳነው ለህዝብ በመግለጽ የማሳወቅ ግዴታ ያለበት ከመሆኑም በተጨማሪ ዘላቂ መፍትሄዎችን ከሚመለከታቸው ባለድርሻ አካላት ጋር መስራት እንዳለበት አጥብቀን ማስገንዘብ እንወዳለን በማለት በጉዳዩ ላይ ኢዜማ ፓርቲ መግለጫ ሰጥቷል። እንዲሁ ባልደራስም መንግስት በትረ ስልጣኑን ከተቆጣጠረበት ጊዜ ጀምሮ የመንግስት ኃላፊነቱን መወጣት አልቻለም ሲል ገልጿል። የጎሰኝነት ነቀርሳን በኢትዮጵያ ሕዝብ ላይ ተክሎ የሄደውን የህወሓት ራዕይ ወራሽ በሆነው የኦህዴድ ብልጽግና መራሹ መንግስት ያለፉት 4 ዓመታት የንጹሐን አማሮች ደም ያለማቋረጥ በወለጋ፣ በሻሸመኔ፣ በዝዋይ፣ በቤንሻንጉል ጉምዝ፣ በምዕራብ ሸዋ፣ በአርሲ፣ በሐረር ያለማንም ከልካይ እየፈሰሰ ይገኛል። በዚህ መሰረት ሰኔ 27 2014 ዓ.ም በወለጋ አማሮች ላይ አዲስ ዙር ጭፍጨፋ ተፈጽሟል። በወለጋ አማሮች ላይ የተፈጸመውን ጭፍጨፋ በጥብቅ እናወግዛለን። እንዲሁም መንግስት እየወሰደ ያለውን እስርና ማዋከብም እናወግዛለን። ይህ መፍትሄ እና የጊዜ ገደብ ወጥቶለት አካባቢውን ከመሰል ጥቃቶች በምን ያህል ጊዜ ውስጥ ሙሉ በሙሉ ነጻ እንደሚያወጣ በይፋ በመግለጽ መንግስት ለዜጎች ደህንነት መጠበቅ ምን ያህል ቁርጠኛ እንደሆነና መንግስታዊ የማስፈጸም አቅም እንዳለው ሊያሳየን ይገባል። ይህን ማድረግ የማይችልና ዛሬም አድበስባሽ ሆኖ መቀጠል ካሰበ አካባቢውን የመቆጣጠር አቅምም ሆነ ፍላጎት እንደሌለው ያሳብቅበታልም ብሏል። ከመንግስት ደህንነት ክፍተቶች ባሻገርም በአካባቢው የሚኖሩ ዜጎች ከአብራካቸው የወጡ፣ አብረዋቸው ለረዥም ጊዜ የኖሩ እና በጋብቻ፣ በባህል፣ በእምነት የተጋመዱ ወንድምና እህት ዜጎችን የመኖር መብት ለማስከበር አብረው በመቆም ከዚህ አይነቱ ዘግናኝ ጭፍጨፋ በመከላከል ሰብአዊና ኢትዮጵያዊ እሴቶችን እንዲያስቀጥሉ እንዲሁም በማህበረሰብ መካከል የተፈጠረ ጥላቻ እንዳልሆነና ደም የጠማቸው ግፈኞች እኩይ ተግባር መሆኑን በተግባር እንዲያሳዩ አበክረን እንጠይቃለንም ብሏል። የአማራ ክልል መንግስትም በደረሰው ጭፍጨፋ የተሰማውን ሀዘን ገልጿል። የክልሉ መንግስት ኮሚኒኬሽን ቢሮ ኃላፊ አቶ ግዛቸው ሙሉነህም አሸባሪው ዛሬም ሰላምን በሚሻው ንጹሐን ህዝባችን ላይ የሞት ጽዋን የሚያዘንብ የጥፋት መልአክ ሆኗል ብለዋል። ከማንኛውም የሰው ዘር ጋር በሰላም መኖርን፣ ሰርቶ መበልጸግንና አግኝቶ መደሰትን ብቻ የሚሻው የአማራ ህዝብም ሆነ የጥቃቱ ሰለባ የሆኑ ወገኖቻችን ሰላምን በማይሹ የሀገርና የህዝብ ጠላቶች እንዲሁም የመታጠቃቸው ብቸኛ ግብ ኢትዮጵያና ኢትዮጵያዊነትን ለማንበርከክ አልመው መሆኑን ገልጸዋል። ዛሬም ሆነ ነገ የዚህ ችግር ብቸኛው መፍትሄ የህዝባዊ አንድነት ጠላትና በጋራ ሰርቶ የማደግ ደመኛ የሆኑ ጸረ ኢትዮጵያና ኢትዮጵያዊነት የሆኑ ሁሉንም ኃይላት ያለምንም ቅድመ ሁኔታ እንደ ህዝብ በአንድነት ታግሎ ማሸነፍ ሲቻል ብቻ መሆኑንም ተናግረዋል። ውድ ቤተሰቦቻችን ያቀረብንላችሁ መረጃ ይህን ይመስል ነበር። ዩቲዩብ ቻናላችን like፣ subscribe፣ share እያደረጋችሁ ቤተሰባችን ሁኑ። ያላችሁን ሀሳብ አስተያየት በ comment አስፍሩልን። አብራችሁን ስለነበራችሁ ከልብ እናመሰግናለን።